እንደምን ከርማችኋል ተመልካቾቼ? ይህ ዲን ፉትቦል ቲዩብ ነው። በዛሬው ፕሮግራሜ የዓለምን እግር ኳስ ላለፉት 16 ዓመታት በትልቅ ደረጃ ያገለገለውና በዓለም እግር ኳስ ላይ የራሱን አሻራ ያሳረፈው ሊዮኔል ሜሲን በተመለከተ ፕሮግራም ይኖረናል። አብራችሁን ቆዩ። እንግዲህ ሊዮኔል ሜሲ ከባርሴሎና መልቀቅ ለምን ፈለገ? ከለቀቀስ በኋላ እሱ የሚፈልገውን አይነት ፕሮጀክት ተግባራዊ ማድረግ የሚችል ቡድን ነበረ ወይ? እስቲ በእነዚህ ጉዳዮች ላይ እኔ የሚሰማኝን ሀሳቤን ለማስቀመጥ እሞክራለሁ። እናንተም የሚሰማችሁን በሀሳብ መስጫ ሳጥኖቻችን ላይ ውይይት እናደርግበታለን። ሊዮኔል ሜሲ ባርሴሎና ከመጣ ጀምሮ እግር ኳስን የእግር ኳስ ምልክት ነው የሆነው እና እግር ኳስ ማለት ሊዮኔል ሜሲ ነው እስከ መባል ደረጃ የተደረሰበት ጊዜ ነው የነበረው እና ተፈጥሯዊ የሆነውን ክህሎቱን በትልቁ ባርሴሎና ውስጥ መጥቶ በሚገባ አሳይቶ አንድ እግር ኳስ ተጫዋች ባለው ክህሎት ብቻ የአጨዋወት መንገድም የስልጠናም ጭምር ምን ያህል ተጽዕኖ ማሳረፍ እንደሚችል በሜሲ ሕይወት ዙሪያ ላይ የተመለከትነው የእግር ኳስ እድገቱ በበቂ ሁኔታ መልስ ሰጥቷል ብዬ እገምታለሁ እና ባለፉት ሳምንታት ዓለምን አወዛግቦ የነበረው የሜሲ ከባርሴሎና ለመልቀቅ የመፈለግ ጉዳይ ነበር እና በዚህ 6 ዓመት ውስጥ ባርሴሎና አንድ ነው የሻምፒየንስ ሊግ ዋንጫ ያገኘው እና እሱ በሚያስበው ደረጃ ቡድኑ እሱ በ career ኤ ማሳካት አለብኝ ብሎ የሚያስበው ነገር አለ እና ለዛ ነገር specially በሀገር ውስጥ በላሊጋው በእርግጥ በ12 ዓመት ዘጠኙን ባርሴሎናን ያገኘው፣ ነገር ግን ከባሎንዶር ሽልማቶች ጋር በተያያዘ ሜሲ በግሉ ማግኘት የሚፈልገው ነገር አለ እና ለዛ ነው የሚመስለኝ የሻምፒየንስ ሊግን ስኬት አጥብቆ የፈለገው። በተደጋጋሚ ቡድኑ ግማሽ ፍጻሜና ሩብ ፍጻሜ ላይ ባለፉት ዓመታት ሲወድቅ ነበርና አንደኛው ለመልቀቁ ምክንያት የሆነው እሱ ችሎታውን በሚመጥን መልኩ ስኬት ማስመዝገብ ስለሚፈልግ ነው። ምንም እንኳን የዓለምን እግር ኳስ በኮከብነት ላለፉት 13 ዓመታት ሁለቱ ክርስቲያኖ ሮናልዶ እና ሊዮኔል ሜሲ ቢቆጣጠሩትም ወደ ስድስት ጊዜ ኮከብ በመባል በዓለም ብቸኛው ተጫዋች ሆኗል። ነገር ግን የሻምፒየንስ ሊግን ዋንጫ በተደጋጋሚ ከክለቤ ጋር ባገኝ ይህንን ስኬቴን ማሳደግ እችላለሁ የሚል ግምት ስላለው በዛ ነገር ላይ የተመሰረተ ነው የሚመስለኝ። ሌላ እንግዲህ የሚወቅስበት ሰሞኑን እንደሰማነው ክለቡ ትልቅ ፕሮጀክት የለውም። በባርቲሞ ስር ባርሴሎና እንግዲህ አንድ የሻምፒየንስ ሊግ ዋንጫ ነው ያገኘው። የላሊጋው dominant team ሆኖ ነበር የወጣው ላለፉት ዓመታት። ነገር ግን በቻምፒየንስ ሊግ ላይ ይሄ ነው የሚባል ስኬት አላስመዘገበም ከአንድ ዋንጫ ውጭና እኚሁ ፕሬዝዳንት በተደጋጋሚ ከክለቡ ውድቀት ጋር ስማቸው በተደጋጋሚ እየተነሳ ነው። ምናልባት እንደ ጥሩ ጎኑ እሳቸውን ሊያስነሳ የሚችል ነገር አወዛጋቢ የነበረውን የኔይማርን ዝውውር ማጠናቀቃቸው ነበር እና ኔይማርን መጥቶ ባርሴሎና በቆየባቸው ዓመታት ስኬታማ ጊዜ ማሳለፉ፣ ቀጣዩ የሜሲም ተተኪ እሱ ነው ተብሎ እንዲገመት መደረጉ፣ በእነዚህ ነገሮች ፕሬዚዳንቱ ጥሩ ሰርተዋል ተብሎ ነው የሚገመተው። ነገር ግን ከዛ ውጪ በተጫዋቾች ዝውውር፣ ክለቡ የራሱን ባህል ጠብቆ በመሄዱ በኩል ከአጨዋወት መንገድ ጋር በተያያዘ እንዲሁም ከአሰልጣኞች ሹመት ጋር በትክክል ባርሴሎና ዋንጫ ብቻ አግኝተህ የምትተኛበት ቤት አይደለም፣ ዋንጫ ብቻ ዋስትና አይሆንህም እና አሰልጣኝ ምርጫም ላይ ጭምር በተደጋጋሚ ሲወቀሱ ነው የነበረው እና በእነዚህ ሁለት ጉዳዮች የተነሳ ነው ችሎታውን በሚመጥን መልኩ ስኬት ማግኘትና ክለቡ ፕሮጀክት የለውም ብሎ በማመኑ ነው ሜሲ ለመልቀቅ የፈለገው። ምንም እንኳን ክለቡን ፍርድ ቤት ማቆም ስለማይፈልግ አሁንም በባርሴሎና ውስጥ መቆየት እንደሚፈልግ ሰሞኑን በዚህ 2-3 ቀን ውስጥ ቢያሳውቅም፣ ነገር ግን በእነዚህ ሁለት ምክንያቶች ይመስለኛል እሱም እንደገለጸው ክለቡን መልቀቅ ፈልጎ የነበረው። ሌላ አሁን ሊዮኔል ሜሲ ወደ ሌሎች ክለቦች ቢሄድ እሱ የሚፈልገውን ስኬት ባርሴሎና ከሚያገኘው ዋንጫ፣ የሻምፒየንስ ሊግ ዋንጫዎች በተሻለ ሌሎች ክለቦች ያንን ነገር ማድረግ ይችሉ ነበር ወይ የሚለው ነገር እኔ በግሌ በጣም ነው ጥያቄ የሚሆንብኝ። ምንድን ነው፣ ዝውውሩ ቢጠናቀቅ ይጠናቀቅ የነበረው ፍቃደኛም የነበረው የገንዘብ አቅምም ከአጨዋወትም መንገድ ጋር በተያያዘ ለሜሲ ይሆናል የተባለው እሱም ሊያመራ የነበረው ወደ ማንቸስተር ሲቲ ነው እና ፔፕ አራተኛ ዓመቱ ነው። ሻምፒዮንስ ሊግ finalist እንኳን መሆን አልቻለም። ሩብ ፍጻሜና ግማሽ ፍጻሜ ላይ ነው እየወደቀ ያለው ባለፉት ዓመታት እና ክለቡ ሜሲን ቢያገኝ እውነት የሻምፒየንስ ሊግ ዋንጫ ታሪኩን መቀየር ይችል ነበር ወይ የሚለው ነገር ላይ እኔ ጥርጣሬ አለኝ። በየትኛውም ሊግ ላይ ሄዶ መጫወት ይችላል ሜሲ። ከሱ የግል ችሎታ ከሱ የግል ክህሎት ጋር በተያያዘ አይደለም የኔ ጥያቄ። ነገር ግን አሁን ማንቸስተር ሲቲ በሚፈልገው ደረጃ ነው ወይ የሜዳ ላይ እንቅስቃሴውን እያደረገ ያለው? ጋርዲዮላስ ከ possession እግር ኳስ ጋር በተያያዘ እየተከተለ ያለው ነገር በተለይ ከቅርብ ጊዜ ወዲህ ሜሲን ማጉላት የሚችል ነው ወይ? አማካይ ክፍሉ ላይ እየተጠቀመ ያለው በተደጋጋሚ ቻምፒየንስ ሊግም ላይ እስከወደቁበት ጊዜ ድረስ ማድሪድን ጥሎ ሲመጣ እንደ ትልቅ ስኬት ታይቶ ነበር። እኔ የዛኔም ጥያቄ ነበረኝ። ሮድሪን፣ ኤልካይ ጉንዱጋንና ኬቨን ደብራይንን ነበር ሲጠቀም የነበረው እና ሁለቱ ሲልቫዎች በርናርዶ ሲልቫና ዴቪድ ሲልቫ አማካይ ክፍል ላይ ከሌሉ የሚታወቅበትን ሲቲ ተጋጣሚዎችን በኳስ ቁጥጥር ፍጹም በልጦ የሚታወቅበትና በታወቀበት መንገድ አልነበረም ከቅርብ ጊዜ ወዲህ ጨዋታዎችን ሲያሸንፍ የነበረው እና more የ counter attack team ነበር ይመስል የነበረው። በነ ስተርሊንግ፣ በነ ገብርኤል ኢየሱስ፣ በነ ማህሬዝ ፍጥነት በእነሱ ነበር ለመጠቀም ሲፈልግ የነበረው እና ሜሲን እዛ ውስጥ ብንከተው፣ እዛ team ውስጥ ብንከተው በሚፈልገው መልኩ እሱ መጫወት ይችል ነበር የሚለው ላይ እኔ ጥያቄ ነበረኝ። አንደኛ የጋርዲዮላ ከ possession እግር ኳስ ጋር በተያያዘ በጥርጣሬ ውስጥ እንዲሆን መሆኑ፣ በተደጋጋሚ possession እግር ኳስን በሌላ መንገድ challenge ማድረግ ለሚችሉ አሰልጣኞች፣ ለነ የርገን ክሎፕ አይነት አሰልጣኞች መልስ መስጠት ባለመቻሉ እኔ ጥርጣሬ አለኝ እና ሜሲን ከ possession እግር ኳስን ከሚከተል ክለብ ውጭ ሊዮኔል ሜሲን ወስዶ ማየቱ ችሎታውን በሚፈልገው ደረጃ መግለጽ የሚችል አይመስለኝም። ለዚህ ምስክሩ እኮ የአርጀንቲና ብሔራዊ ቡድን ላይ ያለውን ስኬት ማየት እንችላለን እና የእሱ የግል ጥረቱ ነው ቡድኑን መሄድ እስካለበት ድረስ ይዞት የሚሄደው። እንደ ቡድን ግን ከአጨዋወት style ጋር በተያያዘ የሜሲን ነገር ማጉላት የሚችል ስትራቴጂ መንደፍ ስላልቻሉ የአርጀንቲና ብሔራዊ ቡድን አሰልጣኞች በተደጋጋሚ በሜሲ ስኬት ላይ፣ በብሔራዊ ቡድን ስኬቱ ላይ የጎላ አስተዋጽኦ ማድረግ አልቻሉም እና አሁንም ይሄ የፔፕ ፕሮጀክት እኔ ከቅርብ ጊዜ በኋላ ለ possession እግር ኳስ ላይ ማነው በ possession እግር ኳስ ያለው እምነት እየተሸረሸረ የመጣ ነው የሚመስለኝ እና በዛ ነገር ላይ ሜሲን ብቻ፣ የሜሲን ክህሎት ብቻ በመጠቀም የክለቡን ታሪክ በአንድ ጊዜ ወደሚለውጠው የሻምፒየንስ ሊግ ምዕራፍ መሄድ ይቻላል ብዬ አላመንኩም በሲቲም በኩል እና ይሄ የግል እንትኔ ነው። ሌላ አሁን በባርሴሎና ውስጥ የአሰልጣኝ ሹምሽር ተደርጓል። ሮናልድ ኪውመን መጥቷል በባርሴሎና። እና ቀጣዮቹ ጊዜያት ከባርሴሎና ጋር ቀጣዮቹን ጊዜያት ሜሲ በምን አይነት መልኩ ነው የሚያሳልፈው የሚለው ላይ እሱ ላይ ትንሽ ትኩረት ብናደርግ፣ በግል የሚሰማኝን ነገር ትኩረት ባረግ ጥሩ ነው እላለሁ። እንግዲህ ሮናልድ ኪውመን በባርሴሎና ውስጥ በ dream team ውስጥ የነበረ ነው። በክራይፍ dream team ውስጥ የነበረ፣ ከተከላካይ እስካሁን በባርሴሎና ታሪክ ብዙ ጎሎችን ያስቆጠረ ይመስለኛል። ባልሳሳት ከ80 በላይ ጎሎችን ያስቆጠረ ትልቅ ተጫዋች ነው፣ ምንም ጥርጥር የለውም። እና የአሰልጣኝነት career ኡን ግን ስንፈትሽ በሚፈለገው መልኩ ስኬታማ የሆነ አይመስለኝም። በእንግሊዝም በሳውዝሃምፕተን እና በኤቨርተን እናየዋለን። አሁንም በዚህ ይሄኛው ለዚህኛው ባርሴሎና መፍትሄ ይሆናል ወይ የሚለው ላይ አሁንም እኔ በግሌ ጥርጣሬ አለኝ። ምንድን ነው፣ ሰሞኑን እንደምንሰማው ዋይናልደምን ለማስፈረም እየተነጋገሩ እንደሆነና almost እንዳለቀም ነው ዝውውሩም እየሰማን ያለ ነው። እና አማካይ ክፍሉን በምን አይነት ሰዎች መገንባት እንደሚፈልግ እያየን ነው ማለት ነው። ይሄ ፍንጭ መስጠት ይችላል። ሌላ ዴፓይን ነው አጥቂ ስፍራ ላይ ከዴፓይ ይልቅ ምናልባት የማርቲኔዝ ዝውውር የሚጠናቀቅ ከሆነ በሱ የተሻለ ይሆናል ብዬ አስባለሁ። ነገር ግን እሱ የዴፓይን ዝውውር እንዲያጠናቀቁለት ነው እንደምንሰማ ቦርዶቹን ጠይቋል የተባለው። እነዚህን ተጫዋቾች መዘን አውጥተን ምን አይነት ቡድን ሊገነባ ይችላል? ከተጫዋቾቹ ጋር ያለው relations አሁንም ሜሲን መግለጽ የሚችል ቡድን መገንባት ይችላል ወይ የሚለው ላይ እኔ ጥርጣሬ አለኝ። ትልቁ የባርሴሎና ባህሉ፣ እሴቱ፣ ሜሲንም ሜሲ ያደረገው ያጨዋወት መንገዱ ነው እና ያንን ነገር መፈለግ ነው አሁን ክለቡ ያለበት። እና በሮናልድ ኪውመን ስር አሁን ባለፉት ዓመታት በነበረው መንገድ ነው ይሄዳል ብዬ የማስበው እና አስቸጋሪ ጊዜያትን ሊያሳልፍ ይችላል። ግን ከፊቱ አሁን የፊታችን ከ January በኋላ ፕሬዚዳንታዊ ምርጫ ይካሄዳል። በዛ ምርጫ ላይ አንድ ብቸኛ እጩ ሆነው በ2020 በሚካሄደው ምርጫ ላይ ብቸኛ እጩ ሆነው የቀረቡ ሰው አሉ። ቪክቶር ፎንት ይባላሉ እና እሳቸው የሚያሸንፉ ከሆነ ይዘው የመጡትም ሀሳብ የባርሴሎናን ነገር በተሻለ መንገድ ይገልጻል ብዬ አስባለሁ። እና ምንድን ነው ይዘው የመጡት? ከ5 እስከ 10 ዓመት ፕሮጀክት ነው ነድፈው የመጡት። እና ያለው አሰልጣኝ ምንም አይነት ውጤት ቢያስመዘግብ የባርሴሎናን ባህልና እሴት የማይጠብቅ ከሆነ አሰናብቼ ዣቪን ነው ማመጣው ነው ያሉት። እና ይሄ ትልቅ ካርድ ነው፣ የማሸነፊያ ካርድ ነው ብዬ ነው የማስበው። ሌላ ካርሎስ ፒዮልን እንዲሁ ረዳት አሰልጣኝ አድርጌ ያመጣለሁ። ጄራርድ ሎፔዝም በራይካርድ ጊዜ በባርሴሎና ውስጥ ያለፈ ነው። እሱን የወጣቶች አሰልጣኝ አድርጌ ሾማለው። እና ከውጤት በዘለለ የባርሴሎናን ባህልና እሴቱን የአጨዋወት መንገዱን መመለስ የሚችሉ ልጆችን ወደ ክለቡ አመጣለሁ። ከዛ በተጨማሪም ይሄ የባርሴሎና የምንጊዜም ኮከብ ሊዮኔል ሜሲ በባርሴሎና ኮንትራቱን አጠናቆ በክብር የሚሸኝበትን መንገድ አመቻቻለሁ የሚል የመወዳደሪያ ካርድ ነው ያመጡትና በሌሎች ጊዜያት ሲደረግ እንደነበረው እገሌን ያስፈርማለሁ፣ እገሌን ያስፈርማለሁ አይደለም። የኚህ ሰውዬ ትልቅ የመወዳደሪያ ነጥብ ይዘው የመጡትና ይህንን ማድረግ የሚቻል ከሆነ ምናልባትም በ2020 ከ January በኋላ በሚደረገው ምርጫ ላይ ቪክቶር ፎንት የሚያሸንፉ ከሆነና የክለቡን እሴትና ባህል ለመጠበቅ የሚሄዱበትን መንገድ የሚከተሉ ከሆነ ለባርሴሎና መጪዎቹ ጊዜያት ጥሩ ይሆናሉ ብዬ አስባለሁ። እና አሁን ባለው መንገድ በተጫዋች ግዢ፣ በግል ትልልቅ ተጫዋቾችን ብቻ በመግዛት የቡድኑን ችግር መቅረፍ እንደማይቻል ያለፉት ጊዜዎች አሳይተዋል። እና የእኚህ ሰውዬ ፕሮጀክት ወደ መወዳደሪያ ለመወዳደር ይዘው የሚመጡት ካርድ ከባዱን ካርድ ነው። ባህልና እሴቱን የባርሴሎናን እመልሳለሁ ነው ያሉትና እኚህ ሰውዬ አብዛኛው የባርሴሎና ደጋፊ ተስፋ እንደሚያደርገው የሚያሸንፉ ከሆነና ወደ መድረኩ ከመጡ ባርሴሎናን ወደ ነበረበት ወደሚታወቅበት ታላቅነቱ ይመልሱታል ብዬ አስባለሁ። የዛሬው ፕሮግራሜን በዚሁ አጠናቅቄያለሁ። በሌሎች ፕሮግራሞቼ ላይ እስከምንገናኝ ሰላም ሁኑልኝ።